Oh my God, oh my God, this comment is important, this comment is important። በቃ የዛሬ እንግሊዝኛ ደግሞ ገና በጀምሩ ጀማምሮኛል ማለት ነው። ትላንትና በሰራሁት ቪዲዮ ለካ ቀለሟ ውሸታም ነሽ የሚል comment ተጽፎልኛል ማለት ነው። በሩታ እናት በሰራሁት ቪዲዮ ማለት ነው። እውነቱን ተናግሮ በመሸበት ማደር ይላል ሀገሬ ሰው። መቼም አያቴ ናት አልላችሁም። ስንቱን ተርታ ትችለዋለች እናቴ አያቴ። ለማንኛውም አዎ ብዙ ዋጋ የከፈሉ እነዚህን ቤተሰቦች የአብርሽና የሩታ ቤተሰቦች እንዲታረቁ፣ አብርሽ ለሩታ ሽምግልና እንዲልክላት፣ አብርሽ ለሩታ የ YouTube channel እንዲከፍትላት፣ ሚላት በእህቷ ላይ በሩታ ላይ ምንም አይነት ቪዲዮ እንዳትሰራ ያስቆሙ ዩቲዩበሮች አሉ። ማዘርዬ ግን እነዚህ ሰዎችን አልጠቀሱም። ግን የቅርብም ይሁን የሩቁ የሚያጣላን እንጂ የሚያስታርቀን የለም ሲሉ ሁሉንም በጅምላ ክስስ አድርገው እንግዲህ በፍርድ ቤትም ይሁን በተወካዮችም ይሁን ብቻ በወረዳም ይሁን በቀበሌም ይሁን አላቅም፣ ብቻ በጅምላ ከሰውናል። ስለዚህ መከሰስ የሌለባቸው ሁሉም በጅምላ መጨፍለቅ የሌለባቸው important የሆኑ ዩቱበሮች ስላሉ ስለነሱ ማናቸው ምንድናቸው የሚለውን ለማውጣት ውሸት አይደለም። ውሸታም ያላችሁኝ ያለ ምክንያት አይደለም። ትክክል ናችሁ እናንተ። ከዚህ በፊት የሁለቱ ቤተሰብ እርቅ ለማውረድ በጣም የሚታገሉ ዩቲዩበሮች አሉ ስላልኩኝ ከዛ ተነስታችሁ ነው ይህን comment የጻፋችሁልኝ ማለት ነው። ማናቸው ምንድናቸው የሚለውን ለማየት ለመስማት like፣ share እያደረጋችሁ እስከ መጨረሻው ተከታተሉን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮዬ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት አንድ comment ተሰጥቶኛል ማለት ነው። የተሰጠኝ comment ትላንትና በሩታ እናት ቪዲዮ ሰርቼ ነበረ። የሩታ እናት ትላንትና እንግዲህ በጅምላ ከሰውን ነበር ማለት ነው። በዛ አንድ ቪዲዮ ሰርቼ በዛ ስር ምን ተባልኩኝ? ለካ ቀለሟ ውሸታም ነሽ፣ ከዚህ በፊት እኮ የነዚህ ቤተሰቦች እርቀ ሰላም እንዲያወርዱ እንዲታረቁ ብዙ ዩቲዩበሮችን እየደወሉ ነው ብለሽ ነበር። ነገር ግን የሩታ እናት ሁሉም የሚያጣላ እንጂ የሚያስታርቅ የለም ብለው ዋሽተዋል ተብሏል ማለት ነው። ለማንኛውም የተጻፈው ሸምድጄ ነው እያወራሁ ያለሁት ማለት ነው። እና ትርፍ ስልክ ስለሌለኝ ይቅርታ፣ እናንተ ማየት ትችላላችሁ እዚች ጋ ማለት ነው። ነገር ግን ውሸት አይደለም፣ ውሸት አይደለም። እነዚህ ቤተሰቦች እርቀ ሰላም እንዲያወርዱ፣ የሩታ ሽምግልና እንዲላክላት፣ ሩታ የራሷ የ YouTube channel እንዲከፈትላት፣ ሩታ እናቷን በስልክ እንድታናግር እንዲሁም ደግሞ በክብር በክብር ከቤቷ ተሞሽራ እንድትወጣ ብላ እጅግ በጣም ብዙ ጊዜ ቪዲዮ ሰርታ ከአያቷ እስከ ቅድመ አያቷ፣ ከቅድመ አያቷ እስከ ቅምቅም አያቷ እስከ ልጇ ድረስ የተሰደበችው ጀግናዋ ጀግናዋ ለእናንተ እንደ ተራ ነገር ብታዩትም እንደ ሴት ልጅ ደግሞ ትልቅ ዋጋ የከፈለችው፣ ትልቅ ዋጋ የከፈለችው ማለት ነው። ዛሬ ሽምግልና ሊላክ ነው ልደሰት ነው ቢሉም ደግሞ የነዚህ ሰዎችን የደስታ መሰረት የሆነችው ማናት? አሚቲዩብ ናት። ወደዳችሁ ጠላችሁም አሚቲዩብን የምትጠሉ አዎ፣ ዛሬ ሳትፈልጉትም በግዳችሁ ጠጡት፣ ተጋቱት። እውነቴን ነው የምላችሁ። እሷ ናት የዚህ ሁሉ መሰረቷ ማለት ነው። የሩታ ባለውለታ ማናት? አሚ ናት። አሚ ማለት ነው። ወጥታ social media ላይ አሚ ባትናገር ተሸፋፍኖ የሚቀር ነበር። በቃ አከተመ። እናንተ ዛሬ አልተደሰታችሁ እነማ የሩታ አድናቂዎች ማለት ነው። በምንድን ነው የምትደሰቱት? ሩታ የራሷን የ YouTube channel ሲከፈትላት ማለት ነው። ያው አሚቲዩ በተናገረችው ሰዓት በጊዜው ባይከፍትላትም ቆይቶ አብርሽ ከፍቶላታል ማለት ነው አይደለ? ሽማግሌው መቼ ነው ሽማግሌ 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 ሲባል ከስንት ጊዜ ቆይቶ ሽምግልና ሊላክ ነው፣ ሽማግሌ ሊላክላት ነው ለልጄ ሲሉ እንግዲህ ትላንትና ሰምታችኋል። ያ ሁሉ የሆነው በማን ነው? በአሚ ነው። ምንም ውሸት የለውም፣ ምንም ማለት ነው። ሩታ በስልክም አግኝታ ተገናኝተናል ብለዋል። ያ ሁሉ በአሚ ነው፣ በአሚ ማለት ነው። ምንም የምንዋሻቸው ነገር የለም። ሁሉም በጅምላ መጨፍለቅ የለበትም። ሁሉም ማለት ነው። እነዚህ ልጆች ደግሞ ሊመሰገኑ ይገባል ማለት ነው። ሌላኛዋ እሷ ደግሞ ትልቅ በዩቱብ ቻናሏ በእነሱ ጉዳይ ራሱ ትልቅ ችግር ደርሶባታል። እናንተ ሳታውቋት እንደ ክፉ እያያችኋት አንድ በሰጠችው comment ን ይዛችሁ በየቤቱ ስታዟዙሯት ስትሰድቧት የነበረችዋ ለእነሱ ግን ትልቅ ዋጋ የከፈለችዋ ስደት ላይ ሆና እየደወለች ሜላትን ስለ ቤተሰብ ስለ እህቷ ሩታ ምንም አይነት ቪዲዮ እንዳትሰራ፣ ሜላት ከለምለም ጋር ሰላም አውርደው እርቀ ሰላም አውርደው የሁለቱን ቤተሰብ እርቀ ሰላም እንዲወርድ ሽምግልና እንዲቀበሉ ሰላም ማውረድ እንዳለባቸው ያደረገቿ አንዴ ለምለም ጋር እየደወለች አንዴ ሜላት ጋር እየደወለች አንቺ ይህን ስታረጊ ነው ሰላም የሚሆነው፣ ሚዲያውም ሰላም የሚሆነው፣ ስለ እናንተ ማውራት የሚቆመው አንቺ ይህን ስታረጊ ሁለቱም ቤተሰብ ተስማምቶ ሽምግልና ይቀበላሉ ብላ ብዙ ዋጋ የከፈለችው እናንተ ግን ሳታቋ ስትሰድቧት የነበረችዋ ማናት? ኢትዮ ቲጂ፣ ኢትዮ ቲጂ። እውነቴን ነው የምላችሁ። ብዙዎቻችሁ እቻ አቃጣሪ እንዴት አባት ትነካለች ምናምን በሰጠች comment እንግዲህ አሚ ጋ ነው። አሚ በዛ በሰራችው ቪዲዮ እጅግ በጣም ብዙ ተመልካችም ሳይቀር እሱንም ሳይቀር እንግዲህ ተናግሮኛል ብላለች ማለት ነው። እሷ በሰራችው ቪዲዮ ገብታ እሱ ማነውና ነው ምን አባቱ ሆኖ ነው ያንቺ ልጅ የሚያግተው ስትል ያ ምን አባቱ ያለችውን comment ወስዳችሁ በየቤቱ ስታዟዙሩ ከእናቷ እስከ ልጇ ድረስ እየሰደባችሁባት፣ እንዲያውም ልንገራችሁ በዛ ቪዲዮ መልስ መልሳ ነበር ለእናንተ ማለት ነው። እስኪ አንዳንዶች ቅንቅናሞች ማለት ነው፣ እውነቴን ነው የምላችሁ። እስኪ ኢትዮ ቲጂ ቤት ገብታችሁ እሱ ቪዲዮን ፈልጉት አለ ወይስ የለም? እሷ ግን በጎን ደውላ አገር ደውላ ሜላትን እያግባባች እባክሽ ቤተሰብሽ እናትሽን አባትሽን አረጋጊ፣ አውጥተሽ ወደ social media ላይ እንትን እንዳትያቸው እንዳታሰጫቸው፣ ሁለቱም ቤተሰብ እርቀ ሰላም እንዲወርድ አንቺ መታገል አለብሽ። ስለ እህትሽን ነገር አው እንዳታወሪ፣ እህትሽ የእናትሽ ልጅ ነጌ ዞሮ ዞሮ ትገናኛላችሁ ብላ በጎን ዋጋ እየከፈለች እናንተ ግን በዛች comment ቷ ስትሰድቧት ቪዲዮ ለእናንተ መልስ መለሰች ማለት ነው። እሷ እኮ እናቷ ኢትዮጵያ ያለች ልጇን ኢትዮጵያ ያለች ባላችሁበት ማለት ነው። ለዛ መልስ ስትመልስ በዛች በሰራችው ቪዲዮ ነው strike ተልኮ የሰራችውን ቪዲዮ ሪሙቭድ ያስደረጋችሁባት ማለት ነው። ገባችሁ አይደለ? እፈሩ። ዛሬስ ምን ይሰማችኋል? እሷ እስከዚህ ድረስ መልካም ስራ የሰራች ነው። ከዛን ጊዜ ጀምሮ ነው ለምለም የተንቢና ሜላትን አገናኝታ እርቀ ሰላም ካወረዱ በኋላ ከዚህ በኋላ ስለ እህትሽ ሩታ ክፉ ቃላትን እንዳትናገሪ፣ ቪዲዮ ስለነሱ እንዳትሰሪ አቁሚ ካለቻት በኋላ ነው ሜላት ስለ ሩታን ያቆመችው ማለት ነው። ወደዳችሁም ጠላችሁም የዚህ ስራ ደግሞ የሰራችው ኢትዮ ቲጂ ናት። ስለዚህ አሉ እጅግ በጣም ብዙ እጅግ በጣም ብዙ ከጀማሪ እስከ ታዋቂ YouTuber ድረስ ማለት ነው ደውለው እርቀ ሰላምን እንዲያወርዱ፣ እንዲታረቁ፣ ስለ እነሱ ነገር social media ላይ አውጥተው መናገር እንደሌለባቸው እነዚህም ቤተሰቦች የመከረ እጅግ በጣም ብዙ YouTuber ኦች አሉ። ስለዚህ ሁሉም በጅምላ አይ ስለ እኛ ነገር መወራት የለበትም፣ okay እንቀበላለን፣ እናቴ በደንብ ነው የምንቀበለው። ነገር ግን ብዙ ዋጋ የከፈሉትን YouTuber ኦች ደግሞ አሉ፣ በነዛ መካከልም አሉ መባል ነበረበት። መልካም የሰሩልን ደውለው እንደዚህ እንደዚህ ነው ብለው የተናገሩንም YouTuber ኦች አሉ ብላችሁ ስማቸውን ባትጠሩ እንኳ በተወሰነ መልኩ በደፈናው እንኳ ብትነግሩላቸው መልካም ነበረ። የቅርብም ይሁን የሩቁም የሚያጣላ እንጂ የሚያስማማ የሚያስታርቅ የለም አይባልም፣ ነውር ነው አይባልም። እንዴ እነዚህ ልጆች እኮ ሲሰሙ ይህን ቪዲዮ ሲሰሙ እኮ ቅር ይሰኛሉ እኮ።
ቅር ይሰኛሉ። ሌላኛዋስ ፋሲካ፣ ወደዳችሁም ጠላችሁ ፋሲካ እያንዳንዱን ውሸትን እያንዳንዱ አውጥታ ውሸቱን አውጥታ ዝርግፍ አድርገው ነው እውነቱና ውሸቱን እየተለየ የመጣው ማለት ነው። ፋሲካ ማለችበት በዚህ ሁኔታ ማለት ነው። ደውላ የሁለቱም ቤተሰብ እንደዚህ እንደዚህ ባትልም social media ው ማን እውነተኛ ማን ውሸታም እንደሆነ በደንብ አድርጋ የሚሰራውን ስራ የትኛው ውሸት ነው የትኛውን እውነት ነው ብላ ስትዘረዝር የነበረችዋ ምርጧ ሀቀኛዋ YouTuber ፋሲካ፣ ወደዳችሁም ጠላችሁም ያው ዛሬ ይነዝራችኋል፣ አይመለከተኝም። እኔ እውነት ከመናገር ወደኋላ አልልም። ቀለሟ ውሸታም ነሽ ላላችሁኝ እኔ ውሸታም አይደለሁኝም። እውነትን ከመናገር አሁንም ወደኋላ የምለው ነገር የለም። እኔ አላህን እፈራለሁ። በቃ ማንም አይደለም እፈራው እንዴ እናንተ ልፈራ አልፈራም። ውሸታም ነሽ አይደለሁኝም። ሀቁ ነው የተናገርኩት። አሚም እውነቱ ነው የተናገረችው። ኢትዮን ቲጂ የሰራችው ስራ መልካም ስራ ሰርታለች። ስለዚህ ሽምግልናም ቢላክ እንኳ እንደው ሊመሰገኑ የሚገባቸው እነዚህ ልጆች ናቸው። በእነዚህ ልጆች ምክንያት ነው ይሄ ሁሉ ሊደረግ የቻለው ማለት ነው። ሩታዬ እንደውም በደንብ ልታመሰግናቸው የሚገባት አሚቲዩብ እና ኢትዮ ቲጂ ናቸው። በቃ ከተመ እንዲህ ይሰጣል እኮ። ምን ነው አንድ ሰው መልካም ስራ ሲሰራ እኮ እገሌ እገሌ ለማለት ቢከብደንም በደፈናው እንኳ በእናንተ መካከል ደግሞ መጥፎ comment ከምትሰጡ፣ መጥፎ ቪዲዮ ከምትሰሩ በስተጀርባ ደግሞ እጅግ በጣም መልካም ልጆች አላችሁ። ደውላችሁ ለእኛ እንደዚህ የምትሉን ብላችሁ ቪዲዮ ብትሰሩ በጣም ጥሩ ነበር። ለማንኛውም ይሁንላችሁ፣ ችግር የለውም። ምንም አያጣላም፣ አያስማማንም። ግን እነዚህ ደግሞ እጅግ በጣም ደስ ደስ የሚሉ ዩቲዩበሮች ደግሞ ምስጋናቸው ወደኋላ ሊል አይገባም። ጥሩ ስራቸው ሊደበቅ አይገባም ማለት ነው። እንዲሁም በኢትዮ ቲጂ ላይ ሴራ ስታሴሩ የነበረው፣ የዩቱብ ቻናሏ ሪሙቭ እንዲደረግ ስታረጉ የነበረ እናንተ ተጸጸቱበት። እሷ ግን መጥፎ ስራ ምንም የሰራችው ነገር የለም። ስለ እነሱ ቪዲዮ የሰራችው ነገር የለም። እናንተ ለተናገራችሁት አንድ ቪዲዮ ለሰራችሁ ይኸው እዚች ጋር ልካልኝ ነበረ፣ ስለደለተችው ነው የጠቆረው ማለት ነው። እንደውም ላኪልኝ እላታለሁ አሁንም ማለት ነው። ይኸው እዚች ጋር strike የመጣባት እዚህ ጋር ማለት ነው። በእናንተ ስራ አንዳንድ ዩቲዩበሮች ማለት ነው። እናንተ የተናገራችሁትን 10 ሰከንድ ያልሞላ ቪዲዮ አምጥታ ለእናንተ መልስ ስትሰጥ ቪዲዮዋን ገብታችሁ ሪሙቭድ አስደረጋችሁባት፣ strike ም ተላከባት ማለት ነው። ክፉ ሳትሰራ፣ ክፉ ሳትናገር ምን አባቱ ብቻ ስላለች ብቻ ማለት ነው። እዚህ ጋር ምን አባቱ ብትልን ግን ገብታ ግን ትልቅ ስራ እየሰራችለት ነበር ለአብሬሽ ማለት ነው። ሁለቱን ተስማምተዋል፣ በቃ ፍቅር መስርተዋል። ስለዚህ እናንተ ደግሞ ቤተሰቡ አንድ ወደ አንድ እንዲመጣ ደግሞ እናንተ ሰላም ማውረድ አለባችሁ። ከዚህ በኋላ ስለ አብሬሽም ሆነ ስለ ሩታ ምንም ነገር እንዳትሰሪ ብላ ሜላትን የመከረች፣ ሜላትን ከቪዲዮ ያስቆመች ጀግና ኢትዮ ቲጂ ናት። ኢትዮ ቲጂ የኔ ቅን